13 ዓመት ለፍቼ እህቴ ካደችኝ። በእህቴ account አስገባ ነበረ፣ እህቴ ካደችኝ አለችኝ አንዷ እህቴ ማለት ነው። እንዲሁም ደግሞ ከዚህ ቪዲዮ ቀጥሎ በመሀል ማስገባላችሁ አሉ። የእህት ጨካኝ፣ የእህት አረመኔ፣ በቃ ሰው አምናችሁ ሰጥታችሁ የሚክድ ብዙ ሰው አለ። እኔ እህቴ ለምሳሌ አረብ ሀገር ናት። እኔ የተራመድኩበት እሳቱን ስለማውቀው የእህቴ ሀቅ ወደ እኔ እንዲመጣብኝ አልፈልግም። ብችል ብችል እህቴን አስደስቼ ነገ ሀገሯ ስመጣ እህቴ ቁም ነገር ላይ ያደረሰችኝ እንድትለኝ ነው የምፈልገው። እኔ ሰው ታማኝ ሰው ሳይኖረኝ ቀርቶ ብሬም በቃ በ account አርጌ ወይም በእናቴ account አርጌ ነው እንጂ ዛሬ ካሰብኩት በላይ ደርስ ነበረ። ነገር ግን ይሄን አድርጉልኝ ብዬ መናገር የማልችልበት ቤተሰቦቼ ያው ገበሬ ልጅ ስለሆንኩ የተማረ ወንድም የተማረ እህት ስለሌለኝ ነው እንጂ እንደ ልፋቴ እንደ ጥረቴ ዛሬ የት ደርስ ነበረ። ያሰብኩት ሁሉ ይሳካልኝ ነበር። ነገር ግን ስለ ሁሉም ነገር እግዚአብሔር ይመስገን ካጣሁት ይልቅ ያገኘሁት ብዙ ስለሆነ ማለት ነው። እና እህቶቼ ለምትሰጡት ሰው እያመናችሁ እስኪ ማን ነው ለእናንተ የሚቆረቆርላችሁ? እናትና አባት ራሱ እኮ ሁለቱ የተለያየ አስተሳሰብ አላቸው። ለምሳሌ በእኛ ቤተሰብ ብነግራችሁ አባቴ የዋህ ነው፣ ያልቃም ብሎ አያስብም መስጠት። እንደገና ደግሞ ለእናንተ ለፍታ ደክማ ነው ያመጣችሁ ብለው አያስቡም። የዕለት ብሩ በዝቶ መምጣቱን ምናምን ነው የሚያስበው። እና እናታችን ደግሞ ቁጥር አታውቅም። 100 ብር ብትሰጧት ቁጥሩን አታውቅም። ነገር ግን የኛ የልጆች ላብ ድካም አንድ ብር እንድትጠፋብን አትፈልግም። መቀነቷን ታስራለች፣ ችግሯን ችግር ታደርጋለች እንጂ አንድ ብር አንድ ብር እንዲጠፋብን አትፈልግም። እና እናንተም ለምታምኑት ለምትቆረቁሩት አንድ ሰው ባስተሳሰቡ ለምታውቁት ሰው ነው መላክ እንጂ እህትም ጨካኝ አለች፣ እናትም ጨካኝ አለች፣ አባትም ጨካኝ አለ። እና ከስደት ስትመጡ የለፋችሁበት የደከማችሁበትን ስታጡ ሞራናችሁ ስለሚነካ ተጠንቀቁ ማለት ነው የምፈልገው። ብዙ እህቶቼ ከአረብ ሀገር መጥተው እያበዱ ነው፣ አእምሯቸው እየተነካ ነው። ምክንያቱም እድሜያቸውን መስዋዕት አድርገው ጊዜያቸውን መስዋዕት አድርገው ኢትዮጵያ ውስጥ ሲመጡ ብር የላችሁም እየተባለ ነው። እስኪ ይህን ቪዲዮ አይተን እንምጣ።
ሲጀመር አረብ ሀገር ተመችቷት ኖሮ አታውቅም። ቢመቻን ኖሮ ማለት ነው ይዛ የሄደችውን ሻንጣ መልሳ ይዛ አትመጣም።
አልገባኝም።
ይዛ እኔ የሸኘኋትን ሻንጣን ይዛ የመጣችው 5 ዓመት ይሄን ያህል ዘመን ተኑሮ የሆነ ነገር እንኳን ይዛ አትመጣም እንዴ? ያንኑ ሻንጣ ነው መልሰህ ወደ ቤትህ የምታመጣው። ለውጥ የለም። የአረብ ሀገር ሰዎችን እኮ እናውቃቸዋለን። ብዙ ጥረው ብዙ ግረው እንኳን እንደ ሳይላክና አግባብ ሳይሆን ይቅርና ማለት ነው በአግባቡ 10 ምናምን 20 ምናምን ዓመት ኖረው እንኳን ቤተሰቦቻቸውን በዚህ መጠን አይወቅሱም። ለምን feel ያደርጋሉ እነሱ። ገባ? አውሮፓ የሚኖረው እየተማረም የራሱ ነገርም እየሰራ ነው የሚኖረው። እዛ ግን ሳትወድ ነው ስለ ቤተሰብ ስለ ራስህ ብለህ ነው ልትሰራ የምትችለው። ግን ስትልክ ይሄን ያህል ሳንቲም ስመለስ የምጠቀመው ነው አስቀምጪ ቢባል ኖሮ እኔ ይገርመኛል። አሁን 5 ዓመት ሙሉ $300 ምናምን part time እየሰራች ምትልክ ከሆነ ይች ልጅ በጣም ጀግና ነች፣ በጣም ሀብታም ነች። በዚህን ያህል መጠን እንዴት ነው ልበላባት የምችለው? 20 ዓመት ሳይሞላት ነው እሷም almost ሄደች ወደዛ፣ ልጅ ነች። ግን እኔ አይቼዋለሁ አይደል?
ሰላም ሰላም፣ እንዴት ናችሁ? የፋሲካ የወሎ ዩቲዩብ ተከታዮች እህቶቼ ስለምታበረታቱኝ ከልብ አመሰግናለሁ። ጠፋሽ ጠፋሽ በ live ም በምንም ጠፋሽ እያላችሁኝ ነው። እውነት ለመናገር ማብራት በጣም እያስቸገረን ነው። እኛ አካባቢ በቃ dim light ሆኖብናል። እንደው በቃ ብርሃን ማየት ናፍቆናል እና ማብራት በጣም ተቸግረናል። እና እኔ ደግሞ የምጠቀመው የቤት ዋይፋይ ስለሆነ ማብራቱ ሲሄድ አብሮ ነው የሚሄደው። ሁለተኛ ወጪ ማውጣት ስላልፈለግኩ ማለት ነው። Data ም ብሞላ እንደዚህ ቪዲዮ አያሰራኝም ማለት ነው። ቢያንስ ዋትስአፕ እና ኢሞ ጠቀም እንደው እንጂ ቪዲዮ አያሰራኝም። እና ለዛ ነው የጠፋሁት እንጂ ከእናንተ ለደቂቃ መለየት አልፈልግም ማለት ነው የምፈልገው። ብዙዎቻችሁ ደግሞ ስለ አረብ ሀገር እየጠየቃችሁ ነው። አረብ ሀገር ኩዌት ምዝገባ ጀምሯል፣ ግን በረራ በይፋ አልጀመረም። እኔም ሪፖርት ደርሼ መጥቼ ነበር ዛሬ የምሸኛት ልጅ ስለነበረች ማለት ነው። ለምሳሌ እኔ የምልክበት ልጅ ዛሬ 14 ኢትዮጵያኖች ወደ ባህሬን ልኳል።
እንግዲህ የራሱ system ስላለው ነው እንጂ በይፋ ተከፍተው ማለት አይደለም። ግን የራሳቸው system ስላላቸው ልጆቹ አልፈዋን ማለት ነው። ወደ ባህሬን አልፈዋን። ባህሬን መሄድ የምትፈልጉ አናግሩኝ፣ ከልጁ ጋር አገናኛችኋለሁ። አንቺም ድለላ ጀመርሽ ወይ ለምትሉኝ ድለላ አይደለም። ነገር ግን እህቶቼ ብዙ እህቶቼ በደላላ ተበልተው እያለቀሱ ስለሆነ ወይ በፌስቡክ ይሆናል ወይ በቴሌግራም ይሆናል ወይ በዋትስአፕ ይሆናል በተለያየ ነገር ደላላዎች እየመጡ ብራቸውን እየተበሉ ስለሆነ ብር ማውጣታቸው አይቀርም በማንኛውም መንገድ። ነገር ግን በትክክለኛ ሀገር ወጥታችሁ የምከፍሉትና ትሄዳላችሁ ተብሎ forged ቪዛ የሚሰጣቸው አንድ አይደለምና ከዛ ነገር ለማውጣት ስል ነው እንጂ ለእኔ ስደትን አውቀዋለሁ፣ ልፋትን አውቃለሁ፣ ድካምን አውቃለሁ፣ ስቃይን አውቃለሁ። ለዛ ለደላላ ወይም ለህገ ወጥ ትብብር እየሰራሁ ሳይሆን ታማኝ ስለሆነ ከገዛ እህቴ ጀምሮ ማለት ነው። የገዛ እህቴን መጀመሪያ በዚህ ልጅ የሞከርኩት ወይስ የላኩት ሌላ ሰው አይደለም። የገዛ እህቴን ላኩበት ታማኝ ሆኖ ስላገኘሁት ከዛ በኋላ ብዙ ልጆች ላኩበት ማለት ነው። እና ቋንቋ ምችም ማችም እንግሊዘኛ የምትሞክሩ ባህሬን አሁንም መሄድ ትችላላችሁ ማለት ነው። ባህሬን ዱባይ መሄድ የምትፈልጉ አናግሩኝ፣ አገናኛችኋለሁ። ብራችሁን እንዳትበሉ ብቻ ነው እኔ ስራ ከዛ ጋር ማለት ነው። እና ብዙ አማራጭ እያጣ በባህር እየሄደ እየተሰቃየ ስለሆነ ከዛ ነገር ለማዳን ነው እሺ ውዶች፣ እንጂ እኔ የተለየ ነገር እየሸጥኳቸው አይደለም። ነገር ግን እኔ አሁን ለምሳሌ ሶስት ልጆች አሉ እንላካችኋለን ብለው 50 50 ሺህ ብር ተቀብሏቸው ቪዛው ግን forged ነው ማለት ነው። ሪፖርት ሲሄዱ ግን ፓስፖርታቸውን ሁሉ ተቀምተው ነው እየተባረሩት። ይሄ ነገር እንዳይደርስባቸው ነው። እኔ አሁን ዛሬ የሄደችው አንዷ በእኔ በኩል ናት፣ እኔ የማውቃት ልጅ ናት። 13ቱ ግን እኔ አላውቃቸውም ማለት ነው። ራሱ ልጁ ናቸው የሚያውቃቸው። ነገር ግን ሪፖርት ሸኝቼ አብረን ተገናኝተው ሄደዋል ማለት ነው። እና ባህሬን ለምትሄዱ አናግሩኝ፣ እኔ በታማኝነት አገናኛችኋለሁ ማለት ነው። በተረፈ ደግሞ ማለት ብራችሁን አታጥፉ። አንዷ እህቴ 13 ዓመት ለፍቼ እህቴ በላችኝ ብላለች። አሁን እንግዲህ በመሀል ላይ ያስገባሁላችሁን ቪዲዮ አይታችሁታል። እህቷን ስቅስቅ ብላ በሚዲያ እህቴ በላችኝ ብላለች እና እሷ ደግሞ በሄደችው ሻንጣ ነው ተመልሳ ያመጣችው እያለ ታዋርዳለች። እውነት የአንድ እህት የአንድ እናት የአንድ አባት ልጆች ናቸው። እንደዚህ መጨካከን ለካ በልጧል። በነገራችን ላይ እህቶች ወንድሞቼ፣ ለአንድ ሰው ብር ስታበድሩ ተሰናብታችሁ ነው ማበደር ያለባችሁ። ላይመለስ እስከ መጨረሻው ደህና ክረም ብላችሁ በምስጋና ነው መስጠት ያለባችሁ። ለሰው እንኳን ስታበድሩ ኢትዮጵያ ውስጥ መታችሁ ለሰው ስታበድሩ ላይመለስላችሁ ደህና ክረም ብላችሁ ነው መሸኘት ያለባችሁ። ምክንያቱም ሰታችሁ መልሳችሁ ጠብ ነው የምትፈልጉ ከሳ ሰው እንጂ አታገኙም። በልልታ ትሰጡና በፍቅር ይቀበላችሁና ነገ ለሀሳቡን ካሳካ በኋላ ስትጠይቁት ነገር አመጣች ብለው ሌላ የሌለ ስም ነው የሚሰጧችሁና ገንዘባችሁን ያዙ፣ ገንዘባችሁን አትስጡ። ገንዘብ ከሌለ ኢትዮጵያ ላይ መኖር የለም ባጭሩ። ምክንያቱም ብራችንም ስለወደቀ እንደፈለግን መንቀሳቀስ ስለማንችለው ከብዛት ብዛት ስላለን ሳይሆን በቃ ብራችሁን ማጥፋት የለባችሁም። ሰውን አትመኑ ማለት ነው የምፈልገው። ብዙዎቹ ያልተበላ ሰው የለም። በምታምኑት ሰው አስገቡ። እኔ እህቴ አረብ ሀገር ነው ያለችው። እኔ አረብ ሀገርን እሳት አልፌዋለሁ። እህቴ ከኔ የምትማረው ነገር አለ፣ እንድትማር እፈልጋለሁ። እሷ ብትማር ባትማር አይመለከተኝም። ነገር ግን እኔ ያለፍኩበትን ነገር ላስረዳት እፈልጋለሁ። እኔ የሄድኩበትን ነገር ረመጦን እያየችው ነው። እኔ የነበርኩበትን ስቃይ እያየች ነው። ስለዛ እሷ ከኔ መማር የምችልበት ነገር አለ። እናት አባት ግዴታ ነው። ምክንያቱም ነገ በዚህ ምድር ላይ ቢያልፉም ስለሚቆጨን የሚፈልጉትን ነገር ማድረግ ለእናት ለአባት ግዴታ ነው። እነሱ እኛን ለማሳደግ እንጨት ሽጠዋል። ብዙ ነገር መስዋዕት አድርገው ነው ያሳደጉን። ለእናት ለአባት የሚከፈለው መስዋዕት ከእናንተ ሁሉንም ሳትሆን 30 ታገኙ እንደው 5,000 ብር ብትለኩላቸው ለእነሱ በጣም በቂያቸው ነው። ወይም ማብራት ከሌላችሁ ማብራት ብታስገቡላቸው፣ ማብራት ስላችሁ እንትኑ ማለት ነው ሶላር ብታስገቡላቸው ገጠር ላይ ትልቅ ነገር ነው። በቃ ለውጥ እንዳረገላችሁ እንደምታደርጉ ነው የሚያስቡት። እና ብታለብሷቸው፣ የጎደለውን ነገር ላም ገዝታችሁ ብትሰጧቸው ለእነሱ ትልቅ ነገር ነው። ይሄ ነው እንጂ ሌላ የራሳችሁን ስተታችሁ ለእነሱ አድርጉ እያልኩ አይደለም። እና እህቶቼ ደጋግሜ የምናገረው ብራችሁን ያዙ፣ ለማታምኑት ሰው አትላኩ፣ ጓደኛ እንዳያታልላችሁ። የሴት ጓደኛ ምቀኛ ነው፣ ምቀኛ ማለት ነው። ልንገራችሁ፣ አንዷ ጓደኛዬ አብሮ አደግ ነኝ። ነገ በሌላ ቪዲዮ ሰራላችኋለሁ። እሷ ሳውዲ እኔ ባህሬን ነበር የምንሰራው፣ አብረን እንደገባ ነው። 7 ዓመት ቆይታለች እሷም ማለት ነው። በፊት 2 ዓመት ዱባይ ሰርታለች እና ጥሩ አጎት ስለነበራት ኮንዶሚኒየም አስመዝግቧታል። ያ ኮንዶሚኒየም ስትመጣ ብሩን ነበር የፈለገችው እና አጎቷ በህይወት ስለሌለ ኮንዶሚኒየም ደርሷታል፣ ባለ አንድ መኝታ ማለት ነው። ሲደርሳት እዚህ የነበሩ ቤተሰቦቿ ዘመድ ተብዬዎቿ ኧረ ሽጮ ሽጮ ኮንዶሚኒየም እኮ ገና ብዙ ወጪ ጠይቅሻል ሲሏት ያቺ ልጅ የላሊበላ ልጅ ናት። ኮንዶሚኒየም በ1 ሚሊዮን ብር ትሸጣለች። ነገር ግን ላሊበላ ላይ ያላት ቦታ ብዙም አያስደስትም፣ ወጣ ያለ ስለሆነ ማለት ነውና አሁን በመሸጧ ትቆጫለች። እንግዲህ አዲስ አበባ ላይ ባለ አንድ መኝታ 1 ሚሊዮን ብር ሽጣ ደግሞ ጥሩ ቦታ ነው፣ ሀያት የሚባል አካባቢ ነው የደረሳትና አንዳንድ ቤተሰብ የእናንተን እድገት አይፈልግም። አንዳንድ ቤተሰብ የእናንተን ውድቀት ነው የሚፈልገው። ያ ቤት የተገዛው ደግሞ የገዟት እዛው ቤተሰቦቿ ናቸው። እሷ ትናደዳለች። 1 ሚሊዮን ብር ብዙ መስሎ ነበር የታያት በጊዜው። ላሊበላ ሂጄ ሰርቼ እንደዚህ ብያለች። ላሊበላ የዳቦ ማሽን ገዝታ ሄደች። ስታየው ደግሞ ኑሮ ላሊበላ ላይ በጦርነት ታምሳለች። ከተማዋ እንደነበረችው አይደለም። በቃ ወደ አፈር ስለተቀየረች ኑሮ ቤት ክራይ ቢቀንስ ሁሉም ነገር ቤት እንኳን ቢኖረን መኖር ስለማንችል አሁን ላይ ትጠጠታለች፣ ታለቅሳለች። ስለዛ በራሳችሁ ሰው በራሳችሁ በምታምኑ ሰው ስለምትከዱ ለእናንተ መስሎ እናንተን የረዳ እናንተን ለእናንተ ያዘነ ይመስልና እናንተን የሚቀብር ሰው ስላለ ከጓደኛ በቃ ለኔ እየረዳኝ ነው ለምትሉት ሰው ብቻ አትመኑ። በጠቅላላ በቃ አትመኑ። ከበላችሁም ትብላ እናት፣ ከበላችሁም ትብላ። ወይም ደግሞ ኮንትራት ቤት ከሆናችሁ መታችሁ ብራችሁን የሆነ ቦታ ላይ አድርጋችሁ በስማችሁ አድርጋችሁ መሄድ ነው የሚሻለው። ወይም ደግሞ ዝግ account ከፍታችሁ በዝግ account አስቀምጡ ነው የምለው። ቪዲዮ እንዳላበዛባቸው እውነት ብዙ እህቶቼ አረብ ሀገር ስመጡ ጤናችን እናጣለን። ወገብ ህመም እኔ አሁን ድረስ ይሰማኛል። ወገብ ህመም አለ። እንደገና ደግሞ እዚህ ጋር ስንቆም ደማችን የሚጓጉለው ነገር አለ። ያ ስትቆሙ ያቃጥላል። እያበጠ እያበጠ ካውያ በምታበዙ ሰዓት ይሄ እያበጠ እየሄደ ኦፕሬሽን እስከ መድረስ የደረሰች ልጅ አውቃለሁ። ባህሬን ሰርታ ማለት ነው። ከኋላዋ እግሯ እንደዚህ ጓጉሎ በኦፕሬሽን ነው የሚወጣው ተብሎ። ስለዛ ጤናችሁን ጥሩ ነገር ልበሱ፣ ጥሩ ነገር አድርጉ፣ ለራሳችሁ ጊዜ ስጡ። ለቤተሰብ ብዙ ብዙ አመት መስዋዕት ከፍላችሁ ከሆነ ከዚህ በኋላ ደግሞ ለራሳችሁ ኑሮ። የእህትነት ምክሬ ነው። ሰው አትመኑ።
2500 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱን ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድና የፍቅር ህይወትም የለም በትውውቃችሁ እንግዲህ በምን እንደሆነ በእሱም ታብራሪልናለች። ያ ሰው በአንድ ሌሊት ስትመጪ ቀለል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አይደል? 4 ዓመት ሙሉ ተንከራተሽ የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላበላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ ሄጄ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽ?